በአማራ ክልል የተከሰተውን የወባ ወረርሽኝ ለመከላከል የምላሽ አሰጣጥ ስርዓቱን ማሳደግና ስርጭቱን የመግታት ስራ መስራት እንደሚያስፈልግ ተገልጿል። ከጊዜ ወደ ጊዜ የክልሉ ሕዝብ የህብረተሰብ ጤና ችግር እየሆነ የመጣው የወባ በሽታ ስርጭት ለመግታት፣ ለመከላከልና ለመቆጣጠር ባለድርሻ አካላትን ያሳተፈ የምክክር መድረክ ተካሂዷል።
ለሚቀጥሉት 6 ወራት በአማራ ክልል ቀዳሚ የሆኑ የህብረተሰብ ጤና ስጋቶች ምንድናቸው ብለን ስናይ የመጀመሪያ የሚጠቀሰው እና ዋነኛው የወባ በሽታ ሆኖ እናገኘዋለን። በዚህ በሽታ ላይ የቅድመ ዝግጅት እና ምላሽ እቅድ ተግባራት እየተሰሩ ነው ያለው። ነገር ግን ደግሞ በሚመጣው ዋና የወባ መተላለፊያ ወቅት ማለትም ከመስከረም እስከ ታህሳስ ድረስ ወባ ከፍተኛ ትኩረት ሊሰጠው የሚገባ በሽታ እንደሆነ ይታመናል።
ባለው ወቅታዊ መረጃ መሰረት በክልሉ 1.4 ሚሊዮን በላይ የወባ በሽታ ህሙማን የተገኙ መሆኑም የችግሩን አሳሳቢነት ከፍ እንደሚያደርገው ተገልጿል።
በእኛ ክልል እስካሁን ባለው መረጃ ከ1.4 ሚሊዮን ህሙማን በላይ በወባ በሽታ ተጠቅተው ምርመራ አግኝተው ሕክምና ያገኙበት ቁጥር ስናይ እስካሁን ከምናውቀው የወባ ልምድ እጅግ በጣም ከፍተኛው፣ በዚህ ከቀጠለም ሁላችሁም እንደምታውቁት በሚቀጥሉት ባሉት የወባ ወሳኝ የመራቢያ ወቅት እጅግ አስከፊ የህብረተሰብ አደጋ ሊያስከትል እንደሚችል አመላካች ነው።
የወባ በሽታ የታቀዱ የጤና ኤክስቴንሽን ስራዎችን መስራት የሚያስችል ሁኔታ ባለመኖሩና ለወባ መከላከል ስራዎች የሚሰጠው ትኩረት በመቀነሱ የበሽታው ስርጭት የሰፋ መሆኑም ተነስቷል።
ከ3 ዓመት ወዲህ በከፍተኛ ሁኔታ ወባ ቅድም በጠቀስኳቸው ምክንያቶች ሊሆን ይችላል፣ አለመረጋጋት፣ የአየር ንብረት ለውጥ፣ ሌሎች ብዙ የወባ ቁጥጥር ስራዎች መዳከም ሊሆኑ ይችላሉ። በእነዚህ ምክንያቶች ወባ እንደገና እያንሰራራ ነው ያለው። በዚህ ዓመት ደግሞ በዚህ በያዝነው ዓመት በከፍተኛ ቁጥር ነው ወባ የጨመረው እንደ ሀገርም እንደ ክልላችንም ማለት ነው።
የተከሰተውን የወባ ወረርሽኝ ለመከላከል የጸረ ወባ ኬሚካል፣ የመድኃኒትና የአጎበር አቅርቦት እጥረቶች የተፈጠሩ መሆኑንም ለወባ ተጋላጭ ከሆኑ ወረዳዎች የመጡ ባለሙያዎችና ኃላፊዎች ተናግረዋል።
ስራችን እንዳንሰራ የሚያደርገን ግብአት ነው። ካለው ከወቅታዊ አንጻር፣ ከጸጥታ አንጻር ሊሆን ይችላል፣ ካሉት የግብአት አቅርቦት አንጻር በተለይ የወባ መድኃኒት እጥረት፣ መመርመሪያ ኪቶች፣ RDT የሚባል kit አለ። የወባ መመርመሪያ ያ kit አሁን almost ማለት ይቻላል አብዛኞቹ ጤና ኬላዎች እየሰሩ አይደለም፣ ቀበሌ ላይ ማለት ነው። በዛ kit እጥረት ማለት ነው። ሌላኛው ከባለፈው ዓመት ከዚህ ዓመት በፊት የርጭት ኬሚካል ርጭት ይካሄድ ነበር በወረዳችን ማለት ነው። አሁን ካለው ወቅታዊ አንጻር ግን በዚህ ዓመት ግን ርጭቱ አልተካሄደም ማለት ይቻላል። Almost ቀርቷል።
ምንም ቢሆን ስርጭቱ እየጨመረ ነው ያለው። እስከ week 25 ድረስ እንኳን ከ100,000 በላይ case አስተናግዷል እንደ ወረዳ። ስለዚህ አሁንም ቢሆን ርብርብ ያስፈልጋል። የወባ ጉዳይ የጤናው ሴክተር ጉዳይ ብቻ አይደለም፣ የሁሉም የህብረተሰብ ጉዳይ ነውና ሁሉም ርብርብ ሊደረግበት ይገባል።
የተከሰተውን የህብረተሰብ ጤና ችግር ለመቅረፍም ባለድርሻ አካላት ከሆኑት አንዱ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በክልሉ 70% የወባ ሽፋን አስተዋጽኦ የሚያደርጉ 34 ወረዳዎችን መርጦ ስራዎችን እየሰራ መሆኑን ገልጿል።
ከፍተኛ ቁጥር ካላቸው ክልሎች ውስጥ አንዱ አማራ ክልል ነው። እዚህም ክልል 34 ወረዳዎችን መርጠን ነው የተንቀሳቀስን ያለ ነው። መጠነ ሰፊ ስራዎች እየተሰሩ ነው ያሉት። አንዱ በአጠቃላይ ያለውን የ surveillance ስራችንን እስከታች ድረስ ማጠናከር ነው። እስከታች ድረስ ማጠናከር፣ መለየት፣ መምራት ያስፈልጋል። በ emergency operation center በአንድ የወረርሽኝ ምላሽ መስጫ ማስተባበሪያ ማዕከል መመራት አለበት ተብሎ እንደ ሀገር እየመራን ያለ ነው። የህብረተሰብ ጤና ኢንስቲትዩት ውስጥ ሆኖ ከጤና ሚኒስቴር፣ ከመድኃኒት አቅራቢ ኤጀንሲ፣ ከመድኃኒት ቁጥጥር ኤጀንሲ፣ ከአጋር አካሎች የሚመለከታቸው ሁሉ ሆነው አንድ ላይ ተሰብስበው ከአንድ ማሰራጫ ቦታ ላይ ሆነን ነው እየመራን ያለ ነው።
ወረርሽኙን በመግታት በሽታውን ለመከላከል ለወባ መራቢያ ምቹ የሆኑ አካባቢዎችን ማጽዳት አስፈላጊ መሆኑ የተነሳ ሲሆን የመድኃኒትና የኬሚካል እጥረቶችን ለመቅረፍም ትኩረት ተሰጥቶ እየተሰራ መሆኑ ተገልጿል።
ከክረምቱ ጋር ተያይዞ የውሃ ማቆር፣ የሌሎች ነገሮች ስለሚያጋጥሙ የማዳረቅ ስራውን፣ የማፋሰስ ስራውን እና የርጭቱን በተገለጠው መልኩ መስራት ያስፈልጋል። ርጭቱ ቅድም የኬሚካል እጥረት አለ ተብሏል። እንደ ሀገር እንግዲህ የመግዛት እንቅስቃሴዎች ላይ ነው ያለነው። ከዛ በፊት ግን ያለውን በትክክል መርጨት አጎበርን ከዚህ በፊት የተሰራጩትንም አሁን በመሰራጨት ላይ ያለውንም ሁሉም ሰው በየቤቱ መሰራጨቱ ብቻ ሳይሆን በትክክል እያንዳንዱ ቤት እየተጠቀመ ነው ወይ ማህበረሰቡ የሚለውን ማየት ያስፈልጋል። የጤና ኤክስቴንሽኖቻችን እስከታች ያለው መዋቅራችን functional መሆኑ በጣም ወሳኝ ነገር ነው። ከመድኃኒት ጋር ተያይዞ ብዙ ስራዎች እየተሰሩ ነው። በየቀኑ እየገመገምን ነው።